ንገሪኝ።
ምን ችግር አለው?
ኧረ ከችግር አባሽ ግቢ አንቺ። እኔ ነኝ ሽማግሌ ሄጄ ላኩና ግባ ምን ደግሞ እኮ ደሟን እየዘራች ስትመጣ ወድቄ ስትለኝ ምን ይባላል እህት ወደቀኝ እንኳን ተረፈ ያልኩኝ እንኳን ተረፈ።
እንዴ እሱ እኮ የመጀመሪያ ባሌ ነው።
እናቴ የዛ ባህረ ጥምቀቱ ትይዋለሽ ትይዋለሽ ያን ድከራ እናቴ።
አይ
ያን መቼም ይሄ ድምጣ ትለዋለች ትለዋለች ብጠራት አቤት ልትለኝ ነው።
እሱስ ለደረት የነበር የወረወረው እንደውን የስቅለበለብ ዞር ስል እዚህ ዘንድ አመታኝ።
እና እናስያ በሎሚው በሎሚ ደረት ነው እንጂ የሚመታ ራስ ይመታል። እስኪ ንገሪኝ።
እማይል እኮ እንደው ሎሚ ተወዶበት በድንጋይ ነው የመታኝ።
በድንጋይ
ምን አጉድዬብን የሴት ወንዱኛ አይደል ያሳደግኩህ? እንደው አሁን ምንድን ነው የጎደለብህ በሞቴ?
አንቺማ አጎደልሽብኝ እኮ አጎደልሽብኝ አላልኩሽም። ሰው በቃ
አይ ሴት የወለደ እናንተ እዳ እኮ ነው።
እኔማ ብታገቢ ብዬ።
ማን?
አንቺ።
እኔ?
ሎሚማ 20 ብር ገብቶ ሎሚ እኮ ጠፋ። በጠጠሩ ነው የመታት ደረቷን ያገኘው ብሎ እንደውም እዚህ
ኧረ ግን ኩር ነው።
አናቷን።
ትልቁ ዛፍ ላይ ምን አንጠለጠለኝ አበባው ሲረግፍ ጊዜ አይቶ ሊጥለኝ እለየመላይ እለየመላይ አባዬ ሞላለህ ሞላለህ እኔ ምን ላርግህ?
ደግሞ ቀስ ብለሽ ጥረጊ፣ አታቡኙ ተይው።
ምንድን ነው የምትይኝ? እየነገርኩሽ አይደል የማትሰሚ መሆንሽ ነው።
ቆይ እንጂ አንቺ ነይ እስቲ ነይ እስቲ። አንቺ ልጅ እንዴት እንዴት ነው የሚያናግርሽ?
ትንሽቱ ጣቴ ግራዬ ግራዬ።
ዋ አረክ አረክ ይችን ትወዳለች አለሜ። እንዴት አልሽ አንቺ? አንቺ ሴቲቱ እንደ ወንድ እጄ ነው ሽማግሌ ልኬ ልጄን አግባልኝ ኑ ልጄን አግቡልኝ ብዬ ምልክ።
ምን ችግር አለው ብለሽ ነው? እነ አለሚቱ እና አስቴር ሁላ እንዴት ልጃቸውን አዝለው እንዲህ ሿ ሿ እያደረጉት አንቀልቦ።
ኧረ ሿ ሿ ያርግሽ አንቺ ያለ እድሜሽ አሁን ገና ነሽ እኮ አንቺ አንተና እኮ አለሚቱ እኮ የምትበልጥሽ በ5 ዓመት ትበልጥሻለች። አሁን እኮ አሁን አንቺ ሚያዝያ ቢመጣ ገና 14ኛ ዓመትሽ ነው።
እና ምን ችግር አለው? እኔ
ከብት እየዋለበት እዚህ ልጅ እየዋልኩ ተው።
ረግ ወገ ዋዋ ዋዋ።
ኋላ ነግሬሻለሁ።
እንዴት ችግር የለውም የምትይ አንቺ? እንዲሁም በየት ሀገር ነው ሰምተሽ እንዲሁ ተሰምቶ ተነግሮ የማይታወቀውን ኑ ልጄን ልጄ ባላጋቡኝ አለች ብዬ ነው እንጂ አንቺ በወግ በማድረግ ቀስ በይ ጠጥ በይ እንጂ ታሽተሽ ተኩለሽ ተድረሽ ትወጪ አይደል? ምን አስቸኮልሽ? ባላግባይ አጋቢኝ።
እኔ ስልሽ ነው እንደው ምን ችግር አለው? እንዴት አጋቢ ማለት ነው ሆነ።
ኧረ ወይ ጉድ እናንተ፣ ወይ ጉድ ወይ ጉድ! እየመጣሽ ተኝ፣ መኝታው ሰፊ ነው አለ። ይቺ እኮ እናንተ መሳቂያ። አንቺ አንድያሽን ሴት ናት ወንድ የለበትም በቤቱ ብለሽ ልታስቂብኝ ነው አንድያውን።
ታለም።
አቤት።
ዋ ምን ነገር ጥደሽ ነው?
እንደው ወደ ምኑ ቆይተህ ነው አንተዬ?
እዚያ
ወዴት አርፍደህ ነው?
እዚያ ወደታች ሂጄ ባህር ዛፉን ልፍቀደው ብዬ።
እና እንዴት ቆይቷል?
ደህና ነው። አንድ ላይ ብቻ አፍርሶታል። እኔ ከብት ይሁን ምን ይሁን ኧረ በጎማ አይሻልም ነበረ?
እንደው በዚሁ ጠጣቴ፣ እዚሁ ፊት ለፊቴ ባለው በዚሁ ጠጣ።
እሺ።
እኔማ ቆየብኝ። አይን አይን ሳይቆየው እኮ አይን አይን ሳይቆየውኝ ስቀርብኝ
እዚያ ሳጣጥር ምን ስል እኮ ነው።
እንደው አፍርሰውታል።
አረ ደህና ነው እሱስ። አንድ ላይ ብቻ ነው ያፍርሰውት ጠጣልሁበት።
ደህና ረከው እሱ።
ቆይ እንጂ ቆይ እንጂ አንቺ እንዲያው ሽማግሌ ላኪ ላግባ ብለሽ የምትይኝ እንደው ልጁስ ማን ነው? እንደው ማንን የወደድሽው? እንደው እኔስ እንደው ስታበሳጭኝ እስቲ ንገሪኝ ንገሪኝ እስቲ።
እዚያ ባረ ጥምቀቱ ነው እንጂ ተነማስቴ ተነዘነበሽ ጋር ቆመን ተዛ ዞር ስል አየሁት፣ እሱም አየኝ። ተዛ አንስቶ መታኝ።
ምንሽን መታሻ?
ዋ እሱስ ለደረት የነበር ወረወረው እንደው እኔ ስቅለበለብ ዞር ስል እዚህ ዘንዳ መታኝ።
እና እናስያ በሎሚው በሎሚ ደረት ነው እንጂ የሚመታ ራስ ይመታል። እስቲ ንገሪኝ።
እማይል እኮ እንደው ሎሚ ተወዶበት በድንጋይ ነው የመታኝ።
በድንጋይ?
እንደው አንድ የማወራሽ ነገር ነበረኝ። እንደው እሺ ብትይኝ።
ምንድን ነው? ምንድን ነው? እኔ እንደው ላንተ እሺ የማልልህ ነገር ደግሞ
ምንማ እንደው እዚያም ስሄድ እንደው የሴት ልጅ፣ እዚያም ስሄድ የሴት ልጅ፣ እዚያም ስሄድ የሴት ልጅ፣ እንደው እኔማ ብታገቢ ብዬ።
ማን?
አንቺ።
እኔ?
አሁን እኔም ብቻዬን አታስቀርኝ፣ አንድ ወንድም።
እኔ ከፋኝ አልኩህ? እኔ የምፈልግ አንተን ድሬ ቁም ነገር ላይ ማድረስ ብቻ ነው። ደግሞ እንደው ሰው አለ ብለህ ነው አንተ የኔ እንደዚህ የምትለኝ?
እኔማ አሁን ጀምሬ ትዳር ምን ያደርግልኝ ብለሽ ነው?
ይልቅስ እንደወጉ አንተ ካጨህ አጭተህ አንጣ፣ ካልሆነ ደግሞ እኔ ልላክ ሰው ላይ ካለ እስኪ አንተ ያለህ ካለ ስጠኝ እስኪ ጠቁመኝና አድራሻዋን እኔ ልሂድ።
አሁን እኔ የምልሽን እሺ የምትይ ተሆነ እሺ በይኝ።
ኦ የእኔን ተወው። አሁን ያንተን ልጆች እኔ ማሳደግ ነው የምፈልግ። እስኪ ውለድና እንደወጉ አድርገኝ።
አንቺም ገና አሁን በዚህ እድሜሽ እንዴት?
እኔማ አሁን እንዲህ አይነት ነገር አልፈልግም። የማደርሰው ቁም ነገር ላይ የማደርሳት አንድ ጉዳይ ስላለችኝ።
ምንድነው ቁም ነገር ላይ?
እና ወድቄ ነው ያልሽኝ ያኔ ደምሽ እንዲያፈስስ እያለ ደም አበላ አርጎ ልኮ ነው ልጄን እሱን ታላገባው ብለሽ የምትጨነቂ?
እና ምን ችግር አለው? እሱ እኮ ይኸውልሽ እዚህ ደረቴ ዘንዳ ሊመታኝ ነው የነበረ። እኔ እንደው ቅልብልብ የሆንኩ ልጅ ስቅለበለብ አይደለ ራሴን የመታኝ።
ወይ የዘመኑ ልጅ፣ ወይ የዘመኑ ልጅ፣ ሎሚ ተወደደበት ደረቴን ዘለለና እዚህ ላይ ቀምሎ ጣለኝ። እንዲያ ደም አበላ ሆነሽ መጣሽ። ወድቄ ነው አላልሽ? አንካዲ ወድቄ ነው አይደል ያልሽኝ? እኔ
እኔ ደግሞ እኔ እዚያው ተምነግርሽ ብዬ ነው።
ሮ ሮ ሮ።
አይ እንደው አንተ አግባ።
ኧረ እናቴ
የኔ የልብ ያልደረሰው። አይ
አሁን ጀምሬ እኔ ትዳር የዚህ ብለሽ ነው እንደው የሚያምርም ባንቺ ነው። እንደው አግቢ እባክሽ። ሰውም እንደው አይስደበኝ እኔን ጭምር።
አይሰድብም አይሰድብም። እንደው አባትንም እጠብቀዋለሁ። ተስፋ አልቆረጥኩለትም።
አላባት አድርገህ እንደዚህ አንተ ምናምን
ምን አልብተዋቸው፣ እነሱን ተዋቸው። እኔ የራሴ የሆነ እሱን እንደው አልቆረጠልኝም። ተስፋ አልቆረጥኩም። ተስፋ ሳልቆርጥ ደግሞ እንዴት
አንቺም እኮ ገናም አላረጀሽም ጭምር ገና እኮ ነሽ፣ ወጣት ነሽ።
እኔማ አለኝ።
አግቢና እንደው ዝም ብለሽ እዚያው እኔም አገባለሁ አንቺ ታገባሽ።
ሆ መጀመሪያ አንተን ነው ምድር። አባትህም እኮ ሆዶ እዛ ቢወላልድም ያው ልብ ያለ ይመስለኛል፣ የሚመለስ ይመስለኛል።
እሱን አትጥሪብኝ፣ እዚህ ያላሳደገኝን።
እንደው ባያሳድግህ እኔ ካልጠለሁት አንተ ምን
እኔ አሁን የምልሽ እንደው አባቱ ነው የሚያሳድገኝ፣ ወንድም እናት፣ በቃ አሁን የሚያሳድገኝ አባት ነው የምፈልግ። በቃ አግቢና በቃ የሆነው ይሁን።
አይ እንግዲህ
ኧረ ቆይ ቆይ ቆይ፣ ልጁ ግን ማን ነው? አታበሳጭኝ እስቲ አንቺ እንደው ከድኜ ነው የምጥልሽ። ልጁ ማን ነው? ልጁ ማን ነው?
ያ ያደነቀው ልጅ ነው እንጂ።
አይ አንቺ ያያደነቀው ልጅ ትንሹ ነው ትልቁ?
ኧረ ያ ይዘንገው የሚባለው።
ይዘንጋው። ሯ ሯ ይሄን የነገረው ስለማን ያምራል? አሁን እኔ አለሜ ላያደነቀው ልጅህ ልጄን ገምሷታል። ደግሞ ልጄ ምን አረገኝ? ልጅህን ወዳልኝና ናዳርልኝ። እንደው አንቺ ሲፈጥርሽ እንደው ሲፈጥርሽ ምንድን ነሽ? እስኪ ንገሪኝ።
ምን ችግር አለው?
ኧረ ከችግር አባሽ ግቢ አንቺ። እኔ ነኝ ሽማግሌ ሄጄ ላኩና ግባ ምን ደግሞ እኮ ደሟን እየዘራች ስትመጣ ወድቄ ስትለኝ ምን ይባላል እህት ወደቀኝ እንኳን ተረፈ ያልኩኝ እንኳን ተረፈ እያልኩኝ ስጨነቅ
እኔ ኋላ ህው ባለው ገደል ነው የምሄድልሽ።
ያንን ነገር ሳላደርገው ምንም ነገር አላደርግም።
ምንድን ነው ደግሞ ያ ነገር?
እንደው ካሴት በዋጣ ብዬ ነበር።
ካሴት እንደው ብዘፍን ዘፈኑ ብዘፍን።
ዘፈን እኮ ዝም ብሎ እንዲህ ማንጎራጎር መስሎሽ ነው?
ወይ አንተ ደግሞ እኔ እንደው እሱን ነገር ካላደረኩ ነው ደስ አይለኝም።
አረ አንቺ ሁሉ ነገር የሚሆን ነው የሚመስልሽ እቴ፣ ዝም ብለሽ እንደው።
እንዴት የማይሆን እንዴት የማይሆን?
አይሆንልሽም። ዝም ብሎ በማንጎራጎሩ ሁላ ነገር መሰለሽ።
ጠላህን ጠጣው፣ ይልቅስ ጠላህን ጠጣው። እንደዚህ የሚለኝ መመቻ አጣው ብለህ ነው?
እና
እንደዚህ የሚለኝ አላጣው። አሁን የሚያምርብህን እንደው የወጉን አንተ ፈላልግ፣ ካልሆነ ደግሞ እኔ ደግሞ ወንድሞቼንም ቢሆን ለማምኜ እኔስ እንግዲያስ ያንን ሳላደርግ
እንደው እሺ የምትይኝ ተሆነ እሺ በይኝ።
አይ
አለበዚያ እኔ
እንደው
ወይ በምንጊዜም አላምሮብኝ ወይ በምሄድበት እሄዳለሁ።
ወዴት ነው የምትሄድ?
እሄዳለሁ እንጂ ወደ አንዱ እንደዚህ እየተሰደፉ እንዴት
እንግዲህ አታስጨንቅ።
አሁን ባህር ዛፍ ውስጥ ከብቶችን ገብተው አግኝቻቸው የለም እንዴት ሰውየው አግኝቸው ምን ነው እንደዚህ እንደዚህ ብትለው አንተ እናት ያላባት አድርገህ እንደውም እንደዚህ ምናምን ታንገራግረኝ ምናምን አለኝ።
ምን አጉድዬብህ? የሴት ወንዱኝ አይደል ያሳደግኩህ? እንደው አሁን ምንድን ነው
አንቺማ አጎደልሽብኝ እኮ አጎደልሽብኝ አላልኩሽም። ሰው በቃ እንደዚህ አይናገረኝ።
እና እነሱ እንግዲህ ልምድ ሆኖባቸው የሚናገሩ ከሆነ እኔ እንዴት ላድርግ ነው የምትለኝ? እኔ እንዴት ላድርግ? እኔ አላጎደልኩብህ። ይኸው አምጣ አግብተህ ጓደኛ አምጣና እኔ ልዳርህ አልኩህ፣ ልጅ ላሳድግ አልኩህ። እኔ ከዚህ በላይ ምን አድርጌ ነው የምባል?
እኔ እኮ አንቺ አግቢ እኮ ነው ያልኩሽ እንጂ እኔማ እኔ አሁን ጀምሬ ምን ያደርግልኝ ብለሽ ነው?
እኔስ እንግዲያስ ቁርጡን ወቅ።
ነግሬሻለሁ። ምንድን ነው ህጉ ባለው ገደል
ትድሪኝ እንደሆነ ዳሪኝ። እኔ እንግዲህ ያን የመሰለ ልጅ እንዴት ዋ እሱን ልታስተወኝ ነው እንዴት?
ወይ ጉድ እናንተ!
እሷ መለጠኝ ማለት እኮ እንዴት ዋ ሌላ ባልማ እንደውም ደረኛ ባል አይመጣልኝም።
እንዴት ቀስ በይ፣ ገና እኮ ነሽ፣ ጉብል ነሽ። ባል ይመጣልሻል፣ ትታጫለሽ። እኔንም አታዋርጅኝ። እንዲሁ የሴት ልጅ አድርገሽ እንዲሁ አንድ እያሽን እንዲሁ ሯ ሯ ሽቅልሸነሽ አደራሽ።
እኔ እሱን የማገባ እሱን ታላገባው እንዲሁ ህው ባለው ገደል ሂጅ እኔ ኋላ ስትቆረቆሪ ነው የምትከርም። እኔ ነግሬሻለሁ።
እና ምን ይሁን ነው የምትይኝ? ተጂ ሽማግሌ ነው የምትይኝ?
አዎ።
ቆይ እንጂ እንደው መቼ ነው ግን እንደው ልብሽ ተርተር ያለ የወደድሽው?
እዚያ ህባረ ጥምቀቱ ነው እንጂ ያየሁት ቀን እንደው ዝም ብሎ ልቤ
እንደው ዘው በአንድ ቀን ዋ እንዲህ አንዱን በአንዱ ስሪ ስትባይ አንዱን በአንዱ አንዱን በአንዱ አንዱን በአንዱ እያደረግሽ የምታመናቲ እሱን ሆድሽ ውስጥ አድርገሽ ነው የምትንጓልኝ።
ብታየው እኮ እንዬ እንደው ብታየው እንደው የዛለት በቃ ሳየው እንደው ዝም ብሎ ልቤ ሰንጠቅ ነው ያለ።
እና እሱን አሁን ብታገቢው እንደው ደስ ይልሻል።
ዋ እንዴት ደስ አይለኝ!
ደስ ይልሻል። እንዴት ደስ አይለኝ! አፍሽ ይቆረጥ። አሁንም ደስ ይለኛል። አንቺ እንደው አታፍሪም? እውነትም የሴት ልጅ አሉ ወይ ጉድ!
የሴት ልጅ የሚያስብል
ዋ ወንድማ ቢኖር እናቴ ወንድሞችሽ ቢኖሩ ወንድም ቢኖርማ እናቴ መች እንዲህ ነበር እግርሽን ቀልጥሞ ቀልጥሞ ያስቀምጥልኝ አይደል የነበር።
ረዲያ ወንድም ቢኖር እንዴት ዋ ዞረ ለእሱ ሽምግልና መድሽ ቀረል ለእኔ የማተጅ ወንድምስ ቢኖር የታጅለት አይደል የነበር እሱ።
ዋ
አበራይተውት ነው እንዴት? እግሰይ እግሰይ እግሰይ! እንዴት ሳይነግሩኝ እናንተ! ግርድም የለው ግርድ አለው ብዬ ነበር። ደህና ቀንቷቸዋል።
ወንድ ይሻላል እኮ ተይ እንጂ ተይ እንጂ ተይ እንጂ የዝና
እኔ ስልሽ ነው ችግር አለብሽ። እኔ ኋላ ትቆረቆሪያለሽ ነግሬሻለሁ።
ምኑን ነው የምቆረቆረ? እንደው አንቺዬ እንደው ነዘነሽኝ እኮ እንዴት ይሻላል?
ወይኔ ልጄ ስትይ እንዳትሆን።
ኧረ ከይልኝ ከፊት ያውን ከይልኝ፣ ነጠላዬን አምጪልኝ። እንደውም ነጠላዬን አምጪው ከይልኝ። ኧረ ይሄን ጎፈሬዋን ትለቃለች። በቃ ምን
እሺ
አይታለም እኔ ሴት ብፈልግ 15ቱን አላንጋገውም። እኔ በእናት ነው እንደው በእናት የሚያምር እሷ መጀመሪያ ታግባና ኋላ ደግሞ በአባት መልኩ እሱ ያጋበኛል በሚለው ብዬ ነው እንጂ ሌላ ነገር አስቤ መስሎሽ ነው?
ጉድ በዚህ ከትር ታንከለክለኛለች። አይ ሴት የወለደ እናንተ እዳ እኮ ነው። ዋ እኔ እኮ አሁን የጨነቀኝ እናንተ በአንዱ ገደል ደግሞ በራ እንዳትሄድብኝ። ዋ ያለ ወጉ ያለ ደንቡ ዋ እኔስ እንዴት አድርጌ ላድርግ እናንተ? ኧረ የጨነቀ ነገር ገጠመኝ እኮ። ዋ ምን ይሻለኛል? ወደድኩት ሽማግሌ ታላቅሽ ታላገባሁት። ዋ እናንተ የሰሚው ግራ እኮ ነው። እንደው ምን እንደምትለኝ እንጃ። ዋ
እንኳን ራሴን እናቴ እሱ ትሆነ ደግሞ እንዴት እንኳን ራሴን አይኔንስ ቢያጠፋው ምን ችግር ኖሯታል? ምን እዚህ እንጊዜ እኮ እኔም እንደ እነ አስቴር እንደ ዘነበች ልጆቼን አዝዬ በዚያ ሿ ሿ ሿ በሚለው አንቀልባ እናቴ ዘንድ አመጣለሁ።
ዋ አለም ነው እንጂ ተሱ ጋር ማትሆን እኮ አለም።
የወንድ ቤት እጥሩ ጠባቃ እንዴት አድርጎ ሰርተውታል። ወይ ጉድ! ወይ አዲሴ እናቴ
እኮ ነገሩሽ ታለም።
አዲሴ
ደህና ዋልሽ ታለም? አለሜ ነይ።
አለሜ እንዴት ዋልሽ? ደህና ዋልሽ ወይ?
ወደ እሱ
ነይ እስኪ ቁጭ በይ።
ኧረ እናንተ የጣዩ አደከመኝ።
ቁጭ በይ።
የጣው ነገርማ አይወራም እኮ አንቺ።
እናቴ የዛ ባህረ ጥምቀቱ ትይዋለሽ ትይዋለሽ ያን ድከራ እናቴ።
አይ
ያን መቼም ይሄ ድምጣ ትለዋለች ትለዋለች ብጠራት አቤት ልትለኝ ነው።
አታዳምጥም እሷ።
ደህና ነኝ ደህና ነኝ ደህና ነኝ።
እና ነይ እንጂ ቁጭ በይ፣ ምን ልትሰሪ ነው?
እስኪ ከሚጠጣው ልስጥሽ ብዬ ነው።
አንተ ደህና ነህ?
ደህና ነኝ አለሁ።
ኧረ እናንተ
በእጇ አስጨርስ።
ነገር ማር ነው መቼም
ትንሽ ደፍረስ ብሎ ነው እንጂ ምር ሸጋ ጠላ ነው። ኧረ እኔስ በቃኝ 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 ታለም አበዛሁት፣ እንደው አበዛሁት። ከቅድም ጀምሬ ስጠጣ ነው የቆየው።
ኧረ እንዲህ ያለ እንደው አንቺ እንዴት ወይ ጉድ! እኔማ እናቴ ልቤ ፍርስ ብሎ እንደው ሰተት አደረግሽኝ። በቃ ያን ስታቀነቅኝ ስትይው ባንገቷ ኧረ አሁኑ ደግሞ ደምቋል ድምቅ ብሏል።
ደምቋል፣
ደስ ይላል። የቀረ ሰውም የለ የጉብላሊቱ ሁሉ እንደው ትንሽ ክፍፊው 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 አንተ እንደው ምን አለ ውርጋጡን ብትቆጠው።
እንዲህ ነው እንዲህ ነው ጠግቧል እንዳለ።
ኧረ ወይ ጉድ ወይ ጉድ! ምን ትደሽ ነው? ንፍሮ ነው ወይስ
ንፍሮ ነው? አልደርስ አለ አልደርስ አለ። እንደው ባንቀቀው ባንቀቀው አልደርስ አለ።
አንድ ጅበት እንጂ ታለ።
እሺ እሺ።
ወይ ጉድ!
እንጨቱንም ይኸው እንግዲህ የሚያቀጣጥን ዛሬ ነገ እያለ እሱም ስራ በዛበት፣ እንጨቱን የሚያቀጣጥንልኝ አጣው።
መቼም ታላንቺ ታላንቺ ማናለኝ ታዩ ታዩ ቀስ ብሎ ይብሰል። ወዲያው ዛሬ አጥይጂው በጉልቻ
እኔስ እዚሁ ቤት ውስጥ ይሻለኛል ብዬ ነበረ።
እንደው በዓመት ባሉ የጨነቀ ነገር ገጥሞ መጣ ወዲያ ነው።
ምንድን ነው የጨነቀ?
የት እሄዳለሁ? ኧረ ተይውማ እንዲህማ አይደለም። ተይውማ አዲስ የጨነቀ የጠበበ ነገር ገጠመኝ።
ምን ገጥሞሽ ነው አለ?
ኧረ እንደው ተይውማ እናቴ ያለ ወጉ ያለ ደንቡ እንደው ጭንቅ ያለ ነገር ገጠመኝ። ምን ላድርግ?
ምንድን ነው የገጠመሽ? እኛ የማንፈታው ነገር ነው?
የዝና ናት እንጂ ግራ የምታጋባኝ የኔ የዝና ናት እንጂ ኧረ እንደው እንዲህ ተባረ ጥምቀት ወዲህ እንደው አንዱን አንስታ አንዱን አንዱን አንስታ አንዱን ንሽ እስቲ እንጀራ የተናጋግሪ ካልኳትኝ ጠላ በጥብጣ ቁጭ ነው የምትል።
ያንቺ የዝና ምን ሆና ነው? ኧረ ምን ጉድ ነው!
ውሃ የማይመጣውን ውሃ ሄዳ ወንዝ ሄዳ ነው የምታመጣ። ኧረ እባክሽን ሌላ ስራ ስሪ ስትያት ሌላ ነገር እንዲሁ ባህሪዋ ልውጥ ውጥ ውጥ አለ።
ምን ነካት?
እኔም እናቴ ምን ላድርግ አንድ ልጄ እንዳትቀየም ደግሞ ወደ አንዱ ታድብኛለኝ ተጨነቀኝ። አሁን ለምን አላማክራትም ብዬ መጣሁ።
የተጀልሽ እኔ ላይ ነው እንጂ።
ኧረ እንደው ተይኝ ጨነቀኝ።
እና ምንድን ነው አለ መፍትሄው?
ኧረ እንደው እዚህ ባህረ ጥምቀቱ ላይ እንደው ተመታቷል መሰለኝ፣ እንዲህ ተወራውረዋል መሰለኝ። አሁን እንደው
በሎሚ ነው
ሎሚማ 20 ብር ገብቶ ሎሚ እኮ ጠፋ። በጠጠሩ ነው የመታት ደረቷን ያገኘው ብሎ እንደውም እዚህ
ኧረ ምን ጉድ ነው
አናቷን እና ሎሚማ ጠፍቶ ከ20 ብር ገባ እኮ። አያም አልፎ እንደው ለጌሾው ውሃ ሲያንስ ጊዜ እንደው ሎሚውን ማን ያጠጣው ድርቅ ሲል ጊዜ እንደው ጠፋ ጠፋ ሎሚው። መቼም በወጉ ባህሉ ነው ብዬ ተውኩትኝ። በሎሚ ሎሚ ቢያጣ ነው ቢወደድበት ብዬ እኔም ተውኩትኝ።
እንደው የማይመጣው ነገር እኮ የለም።
ደረቷን ጠንብሶ ጣልኩ ብሎ እዚህ ላይ ቀምሏት መጣ። እኔም መቼም ቢወዳት ነው ብዬ ተውኩ። ሎሚማ ትገኛል እንደው ሞሳ ሞሳ እንዲህ ቆንቅ ቆንቅ የምታክሊት እንኳን 15 ብር ስትሆን ያችን ምን ያደርጋታል?
እና የማን ነው የማን ነው?
ኧረ እንደው ያያደነቀው ልጅ ነው። እንደው እሱን ታላጋባሽኝ ሽማግሌ ታላክሽ ብላ ልሽ እንዲህ ቁጭ አደረገች።
እና ምን ችግር አለው?
ኧረ የኛ መላክ
ምን ችግር አለ? እኛ ነው ወደ እሱ የምንልክ።
እሳ
አርክ ምን ጉድ ነው?
ዋ ያ ምንድን ነው? እሱ ቢልክልኝማ እንግዲያ እሱ ቢልክልኝማ እንዲሁ አይ አንቺ እዚህ ስመጣ ብለሽ ነው እኔ የደስ ብሎኝ የደስ ደስ እንኳን ደስ አለሽ ብዬ እመጣለሁ። አሁን እኮ ምን ተምን ላድርግ ብዬ ዱላ ማክርሽ ማንም መርጬ ልላክ ወይስ እንዴት ሊሆን ብዬ እኮ ነው የነገርኩሽ።
አለም ይሄስ የጨነቀ ነገር ነው።
ዋ ምን ላድርግ
እንደው ሴቲቱ እንደ ወንድ እንደዛ አድርገሽ አሳድገሽ ደግሞ ውለቷን መክፈሏ ነው ደግሞ ወደ ወንድ ቤት እኛ ሽማግሌ
ጓደኞቿ አግብተው ወልደው እንዴት ላድርግ እያለኝ መነፋረቅ። እኔም አንድ ነገር ደግሞ እንደው ወይ ብትጠፋብኝ ወይ አንድ ነገር ብትሆን ብዬ ጨነቀኝና
ኧረ ጋለሜ እንደው ምንም ችግር ይጭነቅሽ እንጂ እንደው እንዴት ብለን ነው ወንድ ቤትኛ ሽማግሌ የምንልክ?
ዋና እንግዲህ እንዴት ላድርጋ? ልጅት ምን ትሆና? ዋ ልጁን ወደዋል፣ እሱም ወዶ ነው እንዲህ አብርሮ የጣላት እንጂ ባይወዳት ዛሬ ሎሚ ጠጠር የት ይወረወር ብለሽ ነው?
ኦሮክ ያሉ ወጉ አህዮች ተዋጉ አለ ያገሬ ሰው። ደግሞ እንዴት አይነት ጉድ መጣብና!
እኔ ምን አውቄ እናቴ። እኔ እንግዲህ እኔማ ምን ላድርግ እሷ ተምትጨነቅ ብዬ እኮ ነው። እንግዲህ ያማ እኔ እሷን ዋ እኔ እንደውም እኮ እሷን ተነገ ዛሬ አግብቼ እንደው በወልድ እያልኩኝ እሷን እንደው ጨንቆኝ ነበር። ሙች
አለሜ እንደው ከወጉ ከዛው ከውጩ መጥቶ ሽማግሌው መጥቶ እኛው ብንሸመገል አንድ ነገር። አሁን እንዴት አድርገን ሰብስበን ነው እንደው እንዴት ብለን ነውስ እኮ እንደው እናንተ አቅልልኝ ዲያና አቅልልኝ የሚባል እኮ እዚህ ላይ ነው።
እና እንዴት ላድርጋ?
እንደው አለሜ እንደው እኔ እንደው በዚህ ወግ እንደው እኔ የምሰጠው እንትን የለኝም። እንደው ካልሽም እንደው ትልቅ ሰው እስቲ ይስማው፣ ወንድሞችሽም ይስሙት።
ዋ እነሱ ምን እነሱ አይ እነሱ ሲሰሙታል፣ ግን እንዴት ብዬ ልናገር አሁን? እንዴት ብዬ እናገራለሁ?
አለሜ እንደው ሽማግሌውን ከመላኩ የእነሱን መስማቱ አይሻልም ብለሽ ነው? እንደው ሽማግሌ እንደው እንዴት ተደርጎ ነው ወንድ ቤት ሽማግሌ የሚከድ?
እንደው ልጄን አግባልኝ ልጄን አግባልኝ ብዬ አላወቁ ልሂድ እና ምንድን ነው አሁን እኮ የጨነቀ ነገር ገጠመኝ። ምን ላድርግ?
እስቲ ትልቅ ሰው ይስማው። እኔ አሁን እንደው ምንም እንደው ይሄን ነው ብዬ የምሰጥሽ እንደው ምንም ነገር የለም።
አሁን እነሱ ላይ እዛ ቆላ ድረስ እጄ እንዲህ ልጄ እንዲህ ብላኛለች ብዬ ብናገር እንዴት ዋ
ሰው የሰማው ነገር ምንም አይደለም። ከእንዴ እንዴት ዋልክ?
ደህና ነህ? እየሞላልኝ እንዴት ሰነበትክ?
እንዴት ዋልክ? ደህና ነህ ወይ?
እንዴት ነሽ? ደህና ነሽ?
ደህና ነህ?
ደህና ደህና ነሽ?
እንዴት ነህ? ደህና ነኝ።
እናንተ እንደው እናንተ እኮ ደህና ሰነበት? እንደምን ሰነበትክ? ደህና ነህ?
ደህና ነሽ?
እንዴት ሰነበትክ? ደህና ነህ ሰነበትክ? ደህና ነኝ። እንደምን ነህ? ኖር ነው ወደዚህ ሁን
ደህና ዋልክ?
ደህና እግዚአብሔር ሰላም ነሽ? ደህና ነሽ?
ደህና ነኝ።
እንደው እናንተ እኮ እንደው ወይ ጉድ እንደው እናታችሁ ስትወዳችሁ እኮ እንደው ፍቅራችሁ እንደው ሯ እንደው እናንተ ወንድምና እህት እኮ እንደው እንደናንተ አላየሁም እስከ ዛሬ ሙት።
አባራ ጥምቀት ሳጣ ጊዜ እኮ አሁን እኮ እንደው በዚሁ እስቲ ደህና አይደለችም ወይ ብዬ ነው።
ኧረ ሳጣት ወደ እናንተ ሳትመጣ ቀርታ አልሄድሽም? እንዴት
ኧረ እናንተ ደመቅሽው እያልሽ እያልሽ አልነበረም?
እንዴት እሷ አይደለች አታሟን እዛ እናቴ
ያንን አዲስ ልብስ ለብሼዋል ብሎ እኮ ነው።
አዲስ ቀሚስ እናቴ የተሸራገደ ያላት የጥምቀት የሚወጣ የጥምቀት ቀሚስ ያልሆነ ይበጣጠስ የሚለውን በአነቱ ነው የምትለብሰው።
አዲስ ልብስ ለብሼው።
መቼም ታውቃታለህ። ያ እንትኑ አዲስ ትፍትፍ አላት። አሁን ያንን ለብሳ እናቴ በድምጧ ትላለህ፣ በአንገቷ ትላለህ ስታስነካ።
አለሜ ደግሞ እንደው እኔን ማሞጋገስ አይ
ብዬ አይደለም እንዴ ደህና አይደለችም ብዬ አይደለም የመጣሁኝ እንዴ?
ወይ ጉድ ወይ ጉድ! እኔን እንደው እኔን እህት ያድርገኝ እናቴ። ጠያቂ ጠያቂ አትጭ እናቴ። እንደው እናንተ እኮ ለስላሳ አንደበታችሁ ለስላሳ እንደው ሰላምተኛ፣ እውነቴን እኮ ነው። እንደው የዋህ ሰው ጠያቂ እኮ ናችሁ። እንደው እናታችሁ እንደው ስትወዳችሁ ኧረ ኧረ እናቴ ትሙት እናቴ ትሙት እንዲያስ አይደለም አይደለም ይወቅ ተይ እንጂ የማይባልም ዋ ማንስ የሚመሰክረው አይደለም።
አንቺ ስለምትወጂን እኮ ነው። አንቺ ስለምትወጂን ነው።
እንደው በጣም አልነገረሽም።
እንደው አንቺ ሲመጣል ብለሽ ነው።
ኧረ እኔስ እንደው እኔም እዚሁ ቁጭ ብዬ ጠምጄው ነው የቆየው።
እንደው አመት ባል አይደል እንዲያማ ወጉ የት ይቀራል? አጠጣ ጠጣ እንጂ በይ እንግዲህ አንቺም የነገርኩሽን ጉዳይ እንደው ደህና አድርገሽ ጠበቅ አድርገሽ ያዢው። እኔም ሰው ልጠይቅ እሱንም ያንዳቢው እየሞላልኝ በል እንግዲህ በይ አዲሴ እመጣለሁ። ነገሩ እንዲያ እንዲያ በይው። ኧረ ተወው መሄድበታለኝ።
ቆይ እስቲ
በይ አዲሴ አዲሴ
መምጣቱንማ ምን ቆይ ብለሽ ነው? እመጣለሁ። ትንሽ ቆይቼ እመጣለሁ።
ኧረ በይ ተይው።
እንደው ምን ዝም የሚባል ነገር አጋጥሞን ዝም የምንል
ዋ እሱን ብዬ አይደል እኔስ እንትን የምልሽ የማጓይሽ። በይ
እኔ ማውራሽ አለኝ። እስቲ
ወዴት ልትሄድ ነው? አለሜን
እንዴታ ምን ያየ
እንደው ደግሞ የሰውዬ ደግሞ ምን ይለኝ ነው?
እንደው ማውራሽ ነበረኝ እንደው አንቺ ብያት ልምጣ ብዬ ነው እንጂ አንቺ የት ነበር የመጣሁት?
ምን ሆንካ? ምን
እንደው እኛም ብንላት አልሰማችንም። እንደው ዘመዱን ብላት ተስፋ ቆረጠ። በቃ የምትባለውን ነገር አሰማ። እንግዲህ ታውቂያለሽ እንግዲህ ስንት ዓመታቸው ከተፋቱ። በቃ አግቢ ስንላት ራሱ እሱን ነው የምጠብቅ እሱን ነው የምጠብቅ። ስንት ልጅ እንደወለደ እንግዲህ ታውቂያለሽ አለሜ። እንደው የቅርብ ጓደኛ አንቺ ነሽ፣ እንደው አንቺ ትሻያለሽ። እስቲ እንደው ምከሪያት እስቲ እንደው ተቆጫት እስቲ ትሰማሻለች እንደው።
ምኑን እመክራታለሁ እኔ? እሷ ታውቅ አይደል? ምኑን እመክራታለሁ? እሷ የምትል እጠብቀዋለሁ ነው። እሱ ይመጣል ነው። የመጀመሪያ ባሌ ነው፣ የልጅ አባቴ ነው፣ ይመጣል። እሱን ነው የምጠብቅ። ተንግዲህ እኔ አላገባም። እኔማ ስንት ጊዜን መክሬ መክሬ ተስፋ የቆረጥኩት አይደለ? መክሬያት አራት ልጅ ወልዶ እንዴት አለ ነው አምስት አራት ልጅ ወልዶ ተመልሶ አንቺ ላይ ሊመጣ ነው ወይስ ላይ ይመጣል ትለኛለች። እንደናንተ እኔ ምን እሷ ታውቃለች። አግቢ ታይው ልጁም ያግባ ደርሷል የደረሰ ልጅ ነው ስላት እንዲሁ ዝም ብላ መትበስበስ መትበስበስ ነው እንጂ እሷ ከኔ የምትወደው የለ ሚስጥር የማትደብቀኝ እንግዲህ ታውቃለህ። ወዲያ
አውቅ የለ እንዴት ዛሬ ሳግኝሻለሁ ብዬ አሰብኩኝ። እንዴት እሷ እንደናደርሽ ብዬ እስቲ እመልሳለሁ ብዬ ነው ዛሬ ደስ አለኝ። እንደው አብራችሁ እዛ ስትጫወቱ እንዴ ሳገኛችሁ ምን ያህል ተሰማኝ።
ባልና ሚስት ይፋታል ይፋታል። ከተፋታ እንግዲህ ምን ይደረጋል? እሷ እኮ ደግሞ የእሷ እንዲሁ እኔ እኮ የሚገርመኝ ነገር ተስፋ ለመቁረጧ ተስፋ አትቆርጥም። እንዲሁ አዲስ የተስፋ አትቆርጥም። ተነገ ዛሬ ይመጣል፣ ተነገ ዛሬ ይመጣል። ምን ሊያደርግ ነው የሚመጣ? ፈቷት የሄደውን አምስት ልጅ ተወለደ፣ አራት አምስት ልጅ ነው እንግዲህ ወልዶ እንዲሁ ምን ሊያደርግ እና አንተ ሳትለኝ አያሞላልኝ እኔ ነግሬያታለሁ። እኔ መክሬያት ነበረ አልሰማ ብላ ነው እንጂ ዋ እንግዲህ እንዴት ይደረጋል?
ልጁን ጨምራ ገደለችው እንጂ ይሄንን የሚያውቅ ልጅ ገና በቃ እሱን ጨምራ አሰረችው እንጂ።
ልጁማ ምን እናንተ ሞልቷል። ወንድሞቿ እሷ በላይ ያርጋችሁ ትዙት አይደለ ደግሞ ወዲያው ሲያገባ አይደለ እንዶ እምቢ አለኝ ምን አለኝ እምቢ አለኝ ነው እሱንም ተቆጣጡት እንጂ።
ቢሆንስ እሱስ ቢያንስ እናቱን ድሮ ለሱስ አግብቶ ዳር አዱኛ ብታወጣው እሷስ ምን ችግር አለው?
እሱ እምቢ አለ እንጂ እምቢ አሻፈረኝ አለ እኮ ነው የምትል። አሁን እንደውም ወረ እየሞላልኝ እንደው ጊዜው ተገላብጧል።
እሱስ እንዴት እሺ ይላል? ቆይ እናቱ እንዲህ እየሆነች
ቶማ እንደው ጊዜው ተገላብጧል። እሞተ እንደው ምን ጊዜ እንደደረስን እንጃ። አሁን እንደው እኮ እንደው ጉዳይን ሳትጨርስ እንደው ወደ እኔ ጉዳይ ገባው እንጂ እንደውም እኮ አዲሴን ሳማክራት ስወጣ ስወርድ ነው የቆየው። ቆይማ እንደው ያያደነቀው ልጅ እንደው ልብ ብለህ እንደው ተመልክተው ታውቃለህ?
ደነቀው
ደነቀው ሞላ
ትንሹ ነው ትልቁ ነው?
ኧረ እንዲያትዋ ትልቁማ አግብቶ አይደል ትንሹ እንጂ ትንሹ
እሱማ ዋ የመልካም ሰው እንዴት ሌት ተቀን ሰርተን እንብላ ነው። እነሱማ ጥሩ ሰው አይደሉ። ዋ ልጁስ በአባቱ ወጥቶ እንዴት ሌት ኧረ እንደው ማጣራት የማያስፈልገው ሌት ተቀን እርሻ ነው ቁፋሮ አለ ስራ ሌላ ምን ያውቃሉ?
ብታጣራልኝ እንደው እንደው የጨነቀ ነገር ገጥሞኝ እንደው አሁን እቺ የዝናዬን ልጅ እንደው ኧረ እንደው የማይወራ ወሬ እንደው አለችኝ። እንደው ያለ ደንቡ እንደው ሽማግሌ ብትልኪበት እንደው ቢያገባኝ ታልዳርሽኝ።
ዋ ዋ ዋ መሸነታ ነው። እንዴት እኛ ሽማግሌ ለሱ እጭት ደን እኛ ያጨንለት የልጁ
የማን የዚህ
አሁን የምትይኝ
የደነቀው ልጅ?
አዎ ሽማግሌው እኔ ያለ ልጅ እንዴት እጭት አጭቼ መጣሁኝ ኖ ትቷታል፣ ትቷት ሊሆን ይችላል ምናልባት።
ኧረ ምኑን አውቄው እናቴ እሷ ያለዘችኝ ነው እንጂ እንደው አግብቷል ነው ታይቷል ያልከኝ።
ኧረ ማግባትሽ ገና ነው። እኔ እኮ ሌላ ነገር ነው አጣራልኝ ስትይኝ እኮ እንደው ሌላ ነገር መስሎኝ ነው እንጂ አጭተንለታል። እኔ ሽማግሌው እኛ ሊያጨውለት
ጉድ ሌላ ሰው ሳይሰማ እንኳን እናንተ ላይ መጣው።
ዋ እንዴ ሲጀመር አንቺስ እንደው
አስቃብኝ ኑሯል እንጂ እናንተ በላይ
በይሽ አለሚ ደህና ሁኚ። እሺ ሰላም ወይ? እሺ
አሜን። በላይ ዞህ ቆጣጣለሁ፣ ቆጣታለሁ።
ደህና ሁኚ። እሺ እሺ።
ወይ ጉድ።
እስቲ
መጣህ እንዴ? ክንዴ እንደው ምን ወግ ይዘህ ነው?
መጣሁኝ።
ጠላህንም ሳትጠጣው
እንደው ማዋጃት ጨዋታ ነበረኝ። የት ነው?
አሁን ነው የወጣ። አሁን ነው የወጣ። አሁን ነው የሄደ።
እሺ አሁን ማወራሽ ነገር ለአንድና ለመጨረሻ ጊዜ ነው። እሺ ከዛም የመጣሁበት ስራ ጉዳይ ብዬ አስቤበት ነው። አሁን ማግባት አለብሽ፣ ማግባት አለብሽ። አንቺ ምንድነው ሁሌ ጓደኛሽ አለም እኮ አስትነግርሽ እኛ ስንት ዘመሩ በቃ እሺ እኔ የመጨረሻ ጊዜ ነው። እኔ እንደ ታላቅ የምታከብሪ ከሆነ ነው ልጁንስ እንዲህ እንትን የምትጎጂው እንዴት ነው? አግብተሽ አንቺ ልጁን አዳር ደስታ የማታስተምረው
ክንዴ ምን ነው እንደው ባታጨናንቁኝ እንደው ምን አለበት?
አንቺ እንደው አታናጂኝ። አንቺ ምን ስትሆኝ ነው የምትጠብቂ? ልጁ ስንት ልጅ እንደወለደ ታውቂያለሽ አይደል?
አዋርዳኝ ብሏል እንጂ እናቴ። ወይ ጉድ! ጉድ ሳይሰማ መስከረም አይጠባሉ ሯ እና አሁን ሊዳር ዋ
ክንዴ እሱ እኮ የመጀመሪያ ባሌ ነው።
አሁንም የመጀመሪያ ባልሽን እየጠበቅሽ ነው እየጠበቅሽ ነው አይደል?
እኔ እኮ እሱን ስለምወደው ነው ክንዴ።
ስለምወደው ከአንቺ ተፋቶ ስንት ልጅ እንደወለደ ታውቂያለሽ አይደል? እሱን ስትጠብቂ እድሜ ገደብሽን ስትገፊ ትኖሪያለሽ።
እንደው ከመቀላቅላቸው ክንዴ እንደው ልቡ ባፈቀደ ተመልሶ መጥቶ
ከመቀላቅላቸው እሱ ምሽቱን ፈቶ የእሱ ልጆች ታሳድጊያለሽ። እሺ እኔ የመጨረሻና እንደ ታላቅ ወንድ የምታከብሪ ከሆነ የመጨረሻና የመጨረሻ ነው። ከእንግዲህ በኋላ እኔ አልጨቀጭቅሽም። ልጁን ጨምረሽ አታሰቃዩ። ዋ እንደው አንቺ ምን ልሆን ብለሽ ነው አንቺ እድሜ ገደብሽን እሱን እኔ ምኑን አስነክቶሽ ነው? ምኑን ቀብቶሽ ነው ግን? እኔ እምቢ ታልሽ ይሄን ልጅ ወስጄ እኔ ጋር ነው የማደርገው። ብቻሽን እዚህ ስትቆራኒ ትኖራታለሽ።
ክንዴ ግን ምን አድርጊ ነው የምትሉኝ? እንደው የምትሉኝ ነገር ሁሉ እኮ አልገባኝም።
አንቺ በልጁ ትከሻ በቃ እንዲህ እንድትወጪ ነው የምትፈልጊ? ማግባት አለብሽ በቃ ልጁንም አታስከፊ።
ልጁንስ ቢሆን አግባ እያልኩት አይደል? እኔ አግባ እኮ እኔ ተፈለክ ይታጭል ያጨውም ካለ አንጣ ብዬዋለሁ እኮ እኔ።
አንቺን እያገለገለ አንቺን እንዴት ነው እናቱ ትቶ የሚያገባ? አንቺ
እንደው
ታያታለሽ። ልጁንም ቢሆን እኔ ዘንዳ ወስጄ ታያታለሽ። የዛን ጊዜ ጥቅምና ጉዳቱን በቃ ማግባት አለብሽ። እንደው እኔ ጋር የሚመጣው ራሱ ባለ እንዴት ያለ ቆንጆ ቆንጆ ሸጋ ሸጋ ሰው ይመጣል። ግን አንቺ በቃ አላገባም እሱን ነው የምጠብቅ።
እንደው ክንዴ እንደው ከሱ ውጭ እንደው ልብ የማይሞላም።
ምን ማለት ነው? ከሱ ውጭ
አዎ
ዘላለም ይኸውልሽ እሱ ስትጠብቂ ትኖራታለሽ። ስንቶች የቀሩ ይኸውልሽ የማይሆናቸውን ሰው ሲከተሉና ሲጠብቁ ነው ቁመው የቀሩ እድሜያቸውን ሲገፉ ያለ እድሜያቸው የሚያረጁ ሳያገቡ። አንቺ ገና አንድ ልጅ ወልጃለሁ ብለሽ ነው እንደዚህ የምትለመኝና ሰው የግንባርሽን የምትሰጪ። ስለዚህ እኔ የመጨረሻ ነው። ከእንግዲህ በኋላ ምንም በቃ እምለው ነገር የለኝም። ዞሮ ዞሮ አስቢበት። በይ ደህና ዋይ ለዛሬ።
ኧረ ቆይ እንጂ እንጀራ ብላ።
ኧረ እኔማ ሳላስበው ነው የመጣው። ሲጀመር እዛ ይመጣል እያሉ ከብቶችን ሁላ አሳስሬ መች ፈቷቸው።
ኧረ ግድ የለም እንጀራ
ኧረ ታዩ ችግር የለውም። ልጁን አላገኘሁትም። ከዛስ
በል እንግዲህ ደህና ሰንብት።
በደህና ሰንብት። ውስጥ ሰላም ይግጠመን።
አሜን አሜን።